ዛሬ ደግሞ ቀለል ባለ ዋጋ አሪፍ ቅቅል የምታገኙባቸው ሶስት ቤቶች አሳያችኋለሁ። ማሳያችሁ ቤቶች ቢያንስ ባሉበት አካባቢ ከቅቅላቸው ጭምር በምግቦቻቸው ስም ያተረፉ ናቸው። መጀመሪያ ማሳያችሁ ቤት ኦልድ ታውን ሲባል ከፒያሳ ወደዚህ location relocate ያደረጉት በቅርብ ነው። ፒያሳ አካባቢ ያሉ በምግቦቻቸው እውቅና ያተረፉ የነበሩ ሲሆን ዛሬ ከምግቦቻቸው የሞከርኩት ቅቅልና special ዱለታቸውን ነበር። ቅቅላቸው ሲቀርብ ይህንን ሲመስል እኛ የደረሰን ይህንን የሚመስሉ አጥንቶች ነበር። የአጥንቶቻቸው ስጋ በደንብ ከመብሰሉ የተነሳ ስትፈረክሱት ራሱ እንደምታዩት በጣም ያስጎመጅ ነበር። በጣም የተመቸኝ ምግብ ግን special ዱለታቸው ነበር። Special ዱለታቸው ሲመጣ ከአይብና ከቆጮ ጋር ነው። የተወሰነ ያህል የሚያቃጥል ሲሆን taste ኡ ግን በጣም ቆንጆ ነበር። ሁለተኛ ማሳያችሁ ቤት ኦዝካው ሲባል የሚገኘው ሰሜን ሆቴል ከውልና ማስረጃ ፊት ለፊት ትንሽ ወረድ ብሎ ነው። የዚህ ቤት ቅቅል ሰሜን ሆቴል አካባቢ semi popular ነው። እኛ ከሜኗቸው ሶስት ምግቦች ያዘዝን ሲሆን ዛሬ የቅቅል ቤቶች እያየን ስለሆነ እሱን እናያለን። ቅቅላቸው ይህንን ሲመስል በርከት ያሉ አጥንቶች አብረውት ይቀርባሉ። እዚህ ቤት ቅቅላቸው ላይ የሚጠቀሙት ቅቤ በጣም ቆንጆ ከመሆኑ የተነሳ እንደነገርኳችሁ ቅቅላቸው እዚህ ሰፈር እውቅና ተርፏል። የቅቤውንም taste ከመረቃቸው በደንብ ታግኙታላችሁ። ስጋቸውን በደንብ የበሰለ ሲሆን በቀላሉ ይፈረከስ ነበር። ሶስተኛ ማሳያችሁ ቤት ደግሞ መሲ ግሮሰሪ ሲባል የሚገኘው 22 ከአዲሱ አስፋልት ወደ ቺቺኒያ በሚወስደው መንገድ ነው። ቤታቸው በጣም የሚታወቀው በዶሮ ወጣቸው ቢሆንም ቅቅላቸው ቆንጆ ከመሆኑም በላይ ዋጋው በጣም አሪፍ ነበር። አብሮትም ለአንድ ሰው ከበቂ በላይ የሆነ አጥንት ይቀርብላቸዋል። ሶስቱም ያሳየኋችሁ ቤቶች ከቅቅል በተጨማሪ በሌሎች ምግቦች የሚታወቁ ሲሆን ለምሳሌ ኦዝካው በክትፏቸው ይታወቃሉ። መሲ ግሮሰሪ ደግሞ በዶሮ ወጣቸው ታዋቂ ናቸው። እንዲሁም ደግሞ ኦልታውን እኛ የሞከርነው special ዱለታቸው ራሱ በጣም አሪፍ ነበር። እንግዲህ ዛሬ ይዤላችሁ የቀረብኩት ይሄንን ሲመስል ሌላ ጊዜ የተሻለ ነገር ይዤላችሁ እንድቀርብ አስተያየታችሁን ንገሩኝ።